السلام عليكم ورحمة الله وبركاته። ወደ ቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ናችሁ እናንተ? ሁላችሁም ሰላም ናችሁ? ሀባይቢዎች እኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ደግሞ ቆንጆ የዳቦ አገጋገር ያው የኔ አሰራር ይዤ መጥቻለሁ። እንዴት እንደሚጋገር ዳቦ እያንዳንዱ ቤት ይለያል፣ እያንዳንዱ ሙያ ይለያል፣ እያንዳንዱ ሰው ዳቦ ይለያል። ቆንጅዬ ዳቦ ይዤ መጥቻለሁ። ሀባይቢዎቼ እንዴት እንደሚጋገር ትኩስ ነው። ማሻአላህ እያችሁት ትኩስ ነው። ትኩስ ቆንጆ ስፊንጅ የሆነ ዳቦ እያችሁት ስፊንጅ ኬክ ማለት ይቻላል። ሰርታችሁ ብትቀምሱት እንዴት እንደሚጣፍጥ ለራስ ለቁርስ ቡና ቁርስ ሆነ ቆንጆ ዳቦ ላይ እንዴት እንደሚሰራ አብረን እና አሰራሩን ማለት ነው። ምን እንደሚያስፈልገው ግብአቱ ምንድን ነው፣ ምን አይደለም። በጣም ቆንጆ ዳቦ ነው። ሰርታችሁ ብትቀምሱት ደስ ይለኛል። ወደ ስራችን ተመልካቾች፣ እዚህ ጋር እንደምታዩት ከረዋን አለኝ ሊጡን የማቦካበት አንድ ብርጭቆ አደረኩኝ። 4 ብርጭቆ ዱቄት ያስፈልገናል። ሁለት፣ ሶስት፣ 4 ብርጭቆ ዱቄት። ከዛም አንድ፣ ሁለት፣ ሶስት፣ አራት የምግብ ማንኪያ ስኳር እንዲሁም ግማሽ የምግብ ማንኪያ ጨው፣ አንድ የምግብ ማንኪያ ካሜራ፣ አንድ የሻይ ማንኪያ baking powder እንዲሁም አንድ የሻይ ብርጭቆ ዘይት አደረኩ ተመልካቾች። እንዲሁም አንድ ኩባያ ወተት፣ ፈሳሽ ወተት ሞቅ አድርጌ ቀዝቃዛውን አላደረኩም አረኩኝ። ታነሰኝ በወተት ነው ጨርሼ የማቦካው፣ ያው ጨምራለሁ ማለት ነው። ያው አንድ ብርጭቆ ከግማሽ ወተት ተጠቅሜ ያለሁኝ፣ አንድ ብርጭቆ አንሶኝ ግማሽ ብርጭቆ ተጨምሬ ያለሁኝ ወተት። በወተት ብቻ ነው የማቦካው ዳቦውን። ከፈለጋችሁ በውሃ ማድረግ ትችላላችሁ፣ ግን በወተት ብቻ ቢቦካ ቆንጆ ሆኖ ይወጣል ማለት ነው። በደንብ አድርጌ አሸዋለሁ። ዳቦ በደንብ ተደርጎ ሲታሽ አሪፍ ዳቦ ይሆናል። በደንብ አድርጌ ዘይት ጠብ እያደረኩ እጄን ዘይት ነካ እያደረኩኝ በደንብ አድርጌ ድክም እስከሚለኝ ያሸሁት። በደንብ ስታሽ ዳቦ ቆንጆ ሆኖ ይወጣል ማለት ነው። አያችሁት? በዚህ አይነት መልኩ አሳምሮ ማሸት። አያችሁት? በቃ እንደዚህ ቡክት ብሏል። ማሻአላ አሳምሬ አብኩቸዋለሁኝ። በቂውን ያክል በቃ ለአንድ ሰዓት ያክል ገጥሜ አስቀምጠዋለሁ። ከዛ በላይ ትንሽ አሁን ቅዝቃዜ ስለሆነ ጅዳ ቶሎ ላይ ቦካ ይችላል። ከቦካ በኋላ እናየዋለን ማለት ነው። ዳቧችን ማሻአላ ሆኖ እንደቦካ ምርጥ ዳቦ ሆኗል። አያችሁት? አያችሁት እንደሚመጣ ምርጥ ዳቦ ሆኗል። ቦክቷል ከአንድ ሰዓት በኋላ። ተመልካቾች እዚህ ጋር እንደምታዩት ዳቦ መጋገሪያ ሲኒ እያለኝ ዘይት ቀብቼዋለሁኝ። ከዛም እጄን ዘይት እያስነካሁ ዳቦውን እያድቦለቦልኩ እንደዚህ አደርገዋለሁ ማለት ነው። አያችሁ፣ በዚህ አይነት መልኩ ቀነስ አደርገዋለሁ። የሚወፍርብኝ ከሆነ ይቅርታ፣ ጓንት ስላለበስኩኝ ያው ጓንት የለኝም፣ ችግር የለውም። ከእጄ የጠራ ከውሃ የጠራ የለም። ታጥቤያለሁ እጄን አልሐምዱሊላህ። በዚህ አይነት መልኩ አደርገዋለሁኝ። ቆረጥ አደርግለታለሁ የምፈልግ ከሆነ። በዚህ አይነት መልኩ ሁሉንም እንደዚህ አድርጌ ጨርስና መለስላችኋለሁ። ተመልካቾች ሀባይቢዎቼ በዚህ አይነት መልኩ አድቦልቡሌዋለሁ ዳቦውን። እንቁላል ቀባዋለሁ። እንቁላል ቀባውና ከዛ ገጥሜ ለ20 ደቂቃ ተዋለሁ በደንብ እንዲቦካ ወደ ላይ። ከዚያም በኋላ እንጋግረዋለን ማለት ነው። ተመልካቾቼ እዚህ ጋር እንቁላልና ወተት አድርጌበታለሁኝ። ወተቱ ሽታ እንዳያመጣ እንቁላሉ ይረዳዋል። ፈሳሽ ወተት ነው የተጠቀምኩት። እናንተ ከፈለጋችሁ ዱቄት ወተት መጠቀም ትችላላችሁ። እንደዚህ ከመታው በኋላ ዳቦውን ገጥሜው ነበረ። ይኸው ነው፣ ቆንጆ ሆኖ ቦክቷል መልሶ ማለት ነው። ነፍቷል ወደ ላይ። ቀጥታ ብቻ ቀባዋለሁ ከላይ እንደዚህ ቀስ ብዬ ወደ ላይ እንዳይዘቅጥ። አይነት መልኩ አያችሁት? ጥቁር አዝሙድ ነው ይሄ። ሀባይቢዎቼ ከዛ ፉርኑን 120 ላይ አድርገዋለሁ። ጋዝ ነው ከፍቼዋለሁ። የመጨረሻ አልቀነስኩትም። ወደታች ትንሽ ቀንሼዋለሁኝ፣ መካከለኛ ማለት ነው። ለአንድ ሰዓት ያክል ፉርን ይቀመጣል። ከአንድ ሰዓት በኋላ እንገናኛለን። ፉርን ወይም oven ውስጥ ጨምረውና ማለት ነው። ከበሰለ በኋላ እንገናኛለን። አብራችሁ ይቆዩ ውዶቼ። ዳቦ በዛ አይነት መልኩ ሆኖ ወጥቷል። ማሻአላህ ተባረከላ። ቆንጆ ዳቦ ሆኖ ወጥቷል ማለት ነው። ሰርታችሁ ብትቀምሱት ኢጃዛ ቤት ስትወጡ ምናምን ሰርታችሁ ብትቀምሱት እንዴት እንደሚያምር እንዴት እንደሚጣፍጥ ማሻአላህ ሲያዩት ያምራል፣ ሲያዩት ይጣፍጣል ማለት ነው። ጋብዛችኋለሁ ዳቦ ማለት ነው። ቆንጆ ዳቦ ሆኖ ወጥቷል። ማሻአላህ ተባረካላህ። ስፊንጅ ነው የሆነው። ማሻአላህ ቆንጆ ዳቦ ኬክ የሆነ ዳቦ ወላሂ ማሻአላህ ተባረከላህ። ሰርታችሁ እንድትቀምሱት እንድትሞክሩት እጋብዛችኋለሁ። እስቲ ቡሽ ቡሽ ያለ ነው። ማሻአላህ ማሻአላህ ተባረከላህ። ገልብጫው ነው በነገራችን ላይ ይሄ ከታች ያለው ነው፣ ከሲኒው ከመጋገሪያው ላይ ያለው አሪፍ ዳቦ ነው። ሰርታችሁ ብትቀምሱት ደስ ይለኛል ማለት ነው። ሀባይቢዎች እንደምታዩት ዳቦ ቆንጆ ሆኖ ወጥቷል። ማሻአላህ ተባረከላህ። እውት ቢላሂ ውት ስፖንጅ ስፖንጅ ዳቦ ውት ማሻአላህ ተባረከላህ። ምርጥ ዳቦ ሰርታችሁ እንድትሞክሩ ትጋብዛችኋለሁ። ሰርታችሁ ብትቀምሱት ማለት ነው። በጣም ይጣፍጣል። ምርጥ ዳቦ ነው። ውድ የቻናሌ ተከታታዮች ይህን ቪዲዮ አይታችሁ ደስ ካላችሁ subscribe፣ like፣ share ማድረግ አትርሱ። አጠናክሩኝ። በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።